ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። እንግዲህ የዓለም አትሌቲክስ ሻምፒዮናው ተጠናቋል። ሀገራችን ሁለተኛ ሆና አጠናቃለች። አራት ወርቅ፣ አራት ብርና ሁለት ነሐስ። እንግዲህ በዓለም ሻምፒዮን ታሪክ ይህ ክብር ተመዝግቦ አያውቅም። ድንቅ ድንቅ ስኬት ነው። በነገራችን ላይ ይህንን ውጤት ላስመዘገቡ አትሌቶቻችን፣ አጠቃላይ የዓለም ሻምፒዮን staff ኡ በሙሉ እንኳን ደስ አለን። ለተመልካቾቻችን፣ ለስፖርት ወዳዱ ማህበረሰባችን እንኳን ደስ አለን ማለት እንወዳለን። አሁን ከተወሰነ ደቂቃ፣ ይህን ቪዲዮ ከመልቀቃችን ከተወሰነ ደቂቃ በፊት በ5000 ሜትር ወንዶች የመጨረሻውን እንግዲህ ፍጻሜ ጠብቀን ነበር፣ አልተሳካም። 5000 እና 10,000 ወንዶች ቀስ ብሎ ከእጃችን እየራቀ ይመስላል። በነገራችን ላይ ከፍታ ዝቅታ አለው። እዚህም እዛም እየረገጥን ነው። በነገራችን ላይ በኦሎምፒኩም ወርቅ የምናመጣባቸው ጊዜያት አሉ። በአንጻሩ ደግሞ የሚጠፋበትም ጊዜ እንዲሁ ብቅ ብቅ እያለ ነው። የነ ኃይሌን፣ የነ ቀነኒሳን፣ የነ ስለሺን የቀድሞ ታሪክ ስኬት፣ የነ አሰፋ መዝገቡን ስኬት ላሰበ ይሄ ርቀት ከእጃችን መውጣቱ ትንሽ አስገራሚ ነው። ከሱ ውድድር ለጥቆ ደግሞ በነገራችን ላይ በ800 ሜትር ፍጻሜ ድርቤ ወልተጂ ያልተጠበቀ አራተኛ የመውጣት ስኬትን አስመዝግባለች። ይሄ ርቀት በሴቶቹ ፈጽሞ ያልለመድነው ነው። እነ መሐመድ አማን በወንዶቹ ብቅ ጥልቅ የሚሉበት ሂደት እንደነበር ከዚህ በፊት እናስታውሳለን። አሁን ግን እቺ አትሌት በዚህ መልኩ በዚህ ውድድር ላይ መምጣቷ ነገን እንድናለን በትልቁ ተስፋ የሰጠን ነው። ስለዚህ ብራቮ ብለናል ድርቤን አስቀድመን። እንግዲህ ወደ ውይይታችን በቀጥታ ከመግባቴ በፊት ሁሴን እንዴት ነህ ለማለት እወዳለሁ። እንዴት ነው ሁሴን ነው?
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን። እንግዲህ አትሌቲክሱን አስቀድሜ አነሳው እንጂ ያው ከዝውውርም ከእግር ኳሳዊ ጉዳዮችም ጋር የተያዙ የተለያዩ ነገሮችን እናነሳለን። የኮንዴ ዝውውር አሁንም መቋጫው አላገኘም፣ እሱን እናነሳለን። አርሰናል አሁንም ተጫዋች አስፈርማለሁ፣ እስካሁን የነበረው የወዳጅነት ስኬት ትልቁ ስኬት አይደለም፣ ከዚህም በላይ ጠንክረን መስራት አለብን የሚል ነገር አንስቷል። ቼልሲዎች ከወዲሁ ተጫዋች ማስፈረም አለመቻላቸውና የተመዘገበው የቅድመ ውድድር ዝግጅት ውጤት ትንሽ እንዳስከፋቸው፣ እንዳስደነገጣቸው፣ ቱኸልም ከወዲሁ መስራት አለብን የሚል አስተያየት ስለመስጠታቸው፣ ዩናይትድ ጋርና ሮናልዶን የተመለከተ ጉዳይም እናነሳለን በዛሬው ቆይታችን። የ5000 ሜትር ፍጻሜ ነበር ያስቆየን። እንግዲህ ይህ ቪዲዮ ለመልቀቅ ለእኛ ቆየ አይባልም። እርግጥ በእኔ ሰዓት አቆጣጠር አሁን 60 ገደማ ነው፣ ማታ 4 ሰዓት ልንል እንችላለን። አንተ ጋር ደግሞ እንደውም 3 ሰዓት ወደኋላ ነው፣ ወደ 1 ሰዓት፣ 1 ሰዓት 2 ሰዓት ገደማ።
7 ሰዓት ማታ 1 ሰዓት። አሁን ደግሞ summer ስለሆነ ገና ፀሐዩ ሞቅ ያለበት ነው።
ያ ማታ 3 ሰዓትም ሆኖ ፀሐይ እዚህ አይጠልቅም። በነገራችን ላይ የተለየው ነገር ህዝቡ ግን ይሄን ውድድር ለማየት ካልሆነ ያው ተኝቶ ተነስቶ ነው። አልተሳካም። ዮሚፍ ቀጀልቻ ስምንተኛ ወጥቷል። ሰለሞን ባረጋ የኦሎምፒክ አሸናፊ ነው እዚህ ውድድር ላይ፣ በዓለም አትሌቲክስ ሻምፒዮን ብር አለው፣ 12ኛ ወጥቷል። ሙክታር እድሪስ ሁለት ጊዜ የዓለም ሻምፒዮን ነው፣ አልተሳካለትም። አሁን እሱ ደግሞ 13ኛ ወጥቶ ነው ያጠናቀቀው። ያልተሳካ ውድድር ነው። ጅምሩ ሜን ያሳይ ነበር አይደል? የሆነ የ commentator ኡን አስተያየት እየሰማሁት ነበርና በሳቅ ጀመርክ እንዳትለኝ፣ መቼም ውጤት ሲጠፋ መሳቅ በጎ ነው ብዬ ስለማላስብ የኢትዮጵያ ሴቶቹን የ5000ዎቹን የ5000 ሴቶቻችንን የቡድን ስራ ታሪክ ኬንያኖቹ ነበሩ እየተገበሩት ሜዳ ላይ የነበረው ይላል commentator ኡ፣ እና እየተቀባበሉ ይነጋገሩ ነበር። በእርግጥ በስተመጨረሻ ይሄ ጃኮብ የሚሉት ኤንጌብሪክስተን ነው እንግዲህ የኖርዋዩ ልጅ በጣም ላጥ አድርጎ ነው፣ ቀለል አድርጎ ነው ያሸነፈው እና እንዲ ኦሎምፒክም ሻምፒዮን ነው። ከዛ ሁለተኛ ኬንያኖች ወጡ። ኪሮፕ ቺሎምም ኡጋንዳ እንዲሁ በቃ የሰሩትን ነገር ታያለህ፣ ሜዳ ላይ የሚታይ ነገር አሳይተውን ነው ውጤት ይዘው የወጡት እና እኛ በጋራ አስቀድመንም የመስራት ፍላጎት አይታይብንም ነበር። ተወትፈን ነበር ከጅምሩ፣ ወደ ኋላ ጥግ ውስጥ ገብተን ነበር እና እንቅስቃሴውም ከጅምሩም ዝግ ያለ ነበር። ፈጣን ነው ልትለው አትችልም አካሄዱ። ከዛ በኋላ ግን ያው መፈጸም ያለባቸው አትሌቶች ውድድሩን ፈጽመው ወጡ። እስኪ ይሄንን እናንሳ።
አዎ ዴቭ፣ ልዩነቱ ምንድን ነው? የኢትዮጵያ 5000 ሴቶች ላይ የሰሩት የቡድን ስራ ስኬታ ነበሩ። ከ1 እስከ 4 ውስጥ ነበሩ፣ እስከ 5 ውስጥ ነበሩ። ኬንያዎቹ እኮ አሁን ሁለተኛ ይውጣ እንጂ ሁለተኛ ጃኮብስ፣ በተረፈ ሌላ የምታገኘው እኮ ሰባተኛ ነው። ቀጥሎ እንግዲህ ኬንያ፣ ዩጋንዳ ነው የወጡት እና ካናዳ አምስተኛ፣ USA ስድስተኛ፣ ኬንያ ሰባተኛ ነው። እንግዲህ ኢትዮጵያ ስምንተኛ እና 10ኛ ነው እንዲያውም ሶስተኛው። እና ይህን ስትመለከት የቡድን ስራቸው ምንም የኬንያዎቹን በቃ እኔ እኔ ራሴ እያየው አሁን የቡድን ስራ ለማየት እኔ ሁሌ አትሌቲክስ ላይ የሚያገባኝ የቡድን ስራ የሚሏት ነገር አትገባኝም። ምንም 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 አይገባኝም።
ማፍጠንና ማዘግየት ላይ ነው እንግዲህ የሚሉት ማለት እሱ ነገር። የቡድን ስራ የሚሉት ምንድን ነው? አንዳንድ ጊዜ እኔ በገባ መልኩ explain አድርግ ካልከኝ፣ አንዳንድ ጊዜ አንዳንድ አትሌቶች አፈጻጸም ላይ በጣም ጠንካራ ይሆናሉ። አፈጻጸም ላይ in a sense ልክ በቃ ውድድሩ ሊያልቅ ሲል የመጨረስ ድንቅ ብቃት ያላቸው አትሌቶች አሉ። እንደ እንትና እንደ ሞፋራ አይነት ማለት ነው። ቀነኒሳም ኃይሌም በዚህ ረገድ ይሞገሳሉ። ወይ ጥሩዬና መሰረትም በዚህ በጣም ይሞገሳሉ። እና እንዲህ አይነት አትሌቶችን ለማሸነፍ መጀመሪያውኑ ውድድሩን ካፈጠንከው የግድ መጎተት እነሱ አንተ ላይ ለመድረስ የግድ ፍጥነት መጨመር ስለሚጠበቅባቸው ይደክማሉ ዙሩ በከረረ ቁጥር የሚል አባባል አለ። እንግዲህ አሁን የዛሬው ዙር ምንም ጥርጥር የለውም አልከረረም።
ስለዚህ አሁን ኬንያዎቹ፣ ቆይ፣ ኬንያዎቹ የቡድን ስራ የሰሩት ለኢትዮጵያኖች ነው የሰሩት ለማን
ነው? እንግዲህ ሰሩ፣ ለሌሎች ነው የጠቀሙት። ምንም በተጨባጭ የሆነ ነገር የለም። ግን ሁለተኛ ወጥቷል። ማወቅ ያለብን
እኔ ዴቭ ይቅርታ አድርግልኝ፣ አይገባኝም። እና ብዙ ጊዜ የቡድን ስራ ሲባል የሚባለው ፊት ላይ ያሉ ሶስት ሰዎች ሆነው ከሶስቱ አንዱ ሲያሸንፍ የቡድን ስራ ይባላል። አሁን ኢትዮጵያኖቹ እንግዲህ የቡድን ስራ አልሰሩም ዛሬ ወደ ኋላ ስለቀሩ በ5,000 ወንዶች ላይ አልሰሩም። እሺ፣ የቡድን ስራ ለመስራት ምንድን ነው ያዳግታቸው?
ነው እንግዲህ እሱ እንግዲህ በቃ አቅም ነዋ። አንዱ ከአቅም ጋር ነው የሚያያዝ፣ ሌላ እኮ አይደለም።
ግን አይገባኝም። Anyway እኔ ግን አይገባኝም።
ሁለተኛ quality ማወቅ ነው።
እኔ ሩጫ የግል ነው፣ የግል አድርጌ ነው የምወስደው። የግል ስፖርት ስለሆነ ታክቲክ ሊኖር ይችላል። የቡድን የሚለው ላይ ግን፣ የቡድን ስራ የሚለው ላይ ለሚያሸንፍ ቡድን ጊዜ የቡድን ስራ ይባላል እና ትንሽ አይገባኝም፣ አንዳንዴ አይገባኝም። Anyway ግን ለማንኛውም ግን እንደተመለከትኩት እንደኔ በየዋህ አስተሳሰብ አትሌቲክስን ጠለቅ ብዬ አላቅም፣ ግን አሁን 5,000 ወንዶችን ስትመለከት የእኛ አትሌቶች እንደከበዳቸው ገና ያስታውቃል። ግማሽ ላይ ያስታውቃል ጅማሬ። ምክንያቱም ብዙ ጊዜ አሁን የነ ኃይሌን አንስታል፣ ወደኋላ back history የሴቶችንም የወንዶችንም ስትመለከት፣ አሁን እንኳን እዚህ ሴቶቹ እንኳን ያሸነፉትን ስትመለከት ቢያንስ የተወሰነ ይመራሉ፣ አንደኛ ላይ ይሆናሉ ወይ ሁለተኛ ሆኖ ይጠብቃሉ እንጂ ወደ ኋላ ቀርተው ዙሩን ሁሉ አይጠብቁም። ማለት ዙሩን ሁሉ ወደ ኋላ አራትና አምስት ላይ ስድስት ላይ ሆነው ስትመለከት
የማድፈጥ አይደለም፣ ይሄ አድፍጦ ለመምጣት አይነት አይደለም አይመስልም።
እና energy አጥተዋል የእኛ ተጫዋች። Of course ልምልህ አየሩ በጣም ስመለከት ነበር። አየሩ 31 ነው ሙቀቱ፣ ኃይለኛ ሙቀት ነበር።
እንዲህ ውሃ ሁሉ በመሀል ጠጥተዋል እኮ አይተሃል አይደል? ያው የኖርዌይ ልጅ እና ኬንያው ልጅ ካልተሳሳትኩ አንድ የውሃ የመጎንጨት ሁሉ እድል አግኝተዋል።
አግኝተዋል። እንደውም ዛሬ ይሻላል፣ ነገ እንደውም 35 ይገባል በዚህ ሰዓት መሰለኝ እዛ አካባቢ። እና 31 በጣም ኃይለኛ ሙቀት ነው። Of course ንፋሱ 18 ኪሎ ሜትር በሰዓት ይሄዳል፣ ይሻላል። At least ትንሽ ቢሆን ሊያቀዘቅዘው ይችላል። ግን በጣም ከባድ ነው 31 ላይ። እና የኛ አትሌቶች energy አጥተዋል፣ አቅም አጥተዋል። በደንብ ይታያል። አቅም ያጡ ይመስላል። እና ስምንተኛ ቢወጡ በቃ ይታይ ነበር። ሶስት ዙር ሁለት ዙር ሲቀር አቅም እንዳይላቸው ወደፊት ለመምጣት ፍላጎት እንዳይለው አንደኛው በጣም ቀረ ወደኋላ እና ፍላጎት ደግሞ ከአቅም ጋር ይሄዳል እና በጣም የከበዳቸውን ይመስል ባይሆን የ800 የሴቷ ግን አድንቂያታለሁ።
ፍላጎት የለም።
በጣም አልጠበቅኩም። የእነሱን አይቼ ወደዚህ ስመጣ ውጤት አልጠበቅኩም፣ ግን ጥረት አለ፣ ተስፋ ሰጥታ ነበር። እና መጨረሻ ላይ ነው ኬንያዋም የቀደመቻት ሶስተኛ ደረጃ ላይ ሶስተኛ ሜዳሊያ ያጣችው እና ትልቅ ተስፋ ያላት ይመስላል። በሚቀጥለው 2 ዓመት ኦሎምፒክ እና እንትን ላይ ዓለም ዋንጫ ላይ በሚቀጥለው ነው 2ና 4 ዓመት ጥሩ ውጤታማ ስራ ልትሰራ ትችላለች የሚል እምነት አለኝ።
Yeah፣ እሷን አለማድነቅ በጣም ንፉግነት ነው ይመስለኝ እኔም፣ ምክንያቱም የለመድነው ዲሲፕሊን አይደለም። እንደምታውቀው በዚህ ርቀት የለንም። በዚህ ርቀት ሁላችንም የለንም። እንዳልኩትም በቃ የመሐመድን ነው፣ የመሐመድ አማንን በ1500ም በ800ም ከዚህ በፊት የነበረውን ስኬት አይተናል። በእርግጥ ብቻ አይደለም፣ 1500 ሴቶቹም ላይ ቀላል አይደለም ያስመዘገብነው ውጤት። እንደው ጥቅሉ ለማንሳት ያህል ነው እንጂ የዛሬው ባልነው መንገድ አልቋል። ያው የቡድን ስራ የሚባል ነገር የለውም። በስኬት ረገድ የምታነሳው ነገር የለም። እንዳልኩት ይሄ የ5,000 እና 10,000 የረጅም ርቀቱን እንትን ሆኗል። ትንሽ የሆነ መንገጫገጭ ይታያል። Consistently በኃይሌና በቀነኒሳ level በቃ አሳምኖ የሚሄድ ወይ ደግሞ even በሞፋራ ደረጃ አሳምኖ የሚሄድ አይነት አትሌት ዓለም እያመጣ አይደለም። እንደውም ነጮቹ የገቡበት ነው። አሁን ይሄ ኖርዌይ ኦሎምፒክም ላይ ስኬታማ የነበረ ልጅ ነው።
ዓለም አትሌቲክስ ሻምፒዮና ላይም silver፣ ካልተሳሳትኩ silver ወይም ብሮንዝ ነበረው ከዚህ በፊት። So ቀለል አድርጎት ነው ዛሬ የሚያሸንፈው እና እየወሰዱት እንዳለ ነው የምታየው። ይሄ ርቀት ወጥ የሆነ ብቃት ልናሳይበት የሚገባ፣ ምናልባትም ከዚህ በፊት የለመድነውን ታሪክ ደግመን ደጋግመን በትልቅ መድረክ ማሳየት እንደሚጠበቅብን ያመላከተ ይመስለኛል። እና ስራ ከሚጠብቀን አንዱ ይሄ ርቀት ነው ብዬ ነው የማስበው። ምክንያቱም ከፊታችንም ኦሎምፒክ መኖሩን ስታስብ። በተረፈ ግን እንዳልከው አራት ወርቅ፣ አራት ነሐስ፣ አራት ወርቅ፣ አራት ብርና ሁለት ነሐስ፣ ይሄ በጣም የሚገርም ቁጥር ነው፣ ሪከርድም ነው።
በጣም ጥሩ ውጤት።
በማራቶን በአስተማማኝ ሁኔታ በሁለቱም ጾታ ስኬታችን መመለሱ ይሄ ቀላል አይደለም። ረጅም ጊዜ ሆኖን ነበር ይሄንንም ርቀት ብቅ ጥልቅ ማሳየት ከጀመረን እና አሁን ግን በቃ በደንብ ማራቶን ፊቱን ወደኛ የመለሰ መሆኑን በተጨባጭ አይተናል። 10,000 እና 5,000 ሴቶችም አስተማማኝ ሆኗል። አሁን በቃ በሚታይ መልኩ አስተማማኝ ነገር አይተንበታል። ለምንድን ነው ይሄንን የምለው? የነ ጥሩዬን የነ ደራርቱንም ወደኋላ ከሄድክ፣ የነ መሰረትንም ወደኋላ ከሄድክ የብዙ አትሌቶቻችን ስኬት የሚንጸባረቅበት ነው 10,000 እና 5,000። አሁንም በትልቅ የውድድር መድረክ ይህንን አስረግጠን አስጨብጠን ማህተም ረግጠን ማለፋችን በጣም ጥሩ ነው። ከሁሉም በላይ ግን የዚህ የ3,000 መሰናክል ጉዳይ በጣም attention ልሰጠው የሚገባ ነው። በጣም ሊሞገስ የሚገባው ነው። ታስታውስ እንደሆነ እኮ ከጥቂት ዓመታት በፊት መሰናክሉን ሁሉ መዝለል በጣም ይቸግረን እንደነበር ይገለጽ ነበር። አትሌቶቻችን እንኳን ውጤት ማስመዝገብ በጣም በርቀቱ ይታሙ ነበር። እነ ኬንያና ሌሎች ነበሩ የዚህ ርቀት፣ እንደውም ነጮቹ በዚህ በጣም ጥልቅ ብቃት ነበራቸው ነው የሚባለው። አሁን ግን በጣም ጥሩ ውጤት አምጥተናል። ለሜቻ ግርማ በወንዶቹ ብር ማምጣቱ፣ ወርቅ ውሃ በሴቶቹ ብር ማምጣቱ፣ መቅደስ አበበ እንዲሁ ነሐስ ማግኘት፣ ወርቅ ውሃ ብር፣ መቅደስ አበበ ነሐስ አግኝተዋል። ይሄ በጣም ሊሞገስ የሚችል ርቀትና ውጤት ነው ብለህ መናገር ትችላለህ። ስለዚህ ፍንጭ ሰጥቶናል። አሁን በቀጣይ ኦሎምፒክም ምን area ዎች ላይ ጉድለት አለብን፣ ካገኘነው ስኬት ምን ይበልጥ አጠናክረን መሄድ አለብን፣ ምን area ደግሞ ፍንጭ ሰጥቶናል። አሁን ልክ ቅድም እንዳልነው ከመሰናክሉ በተጨማሪ አሁን የልጅቱ የ800 ሜትር የሆነ የሰጠን ፍንጭ አለ። እሱን ተከትለህ በቃ ጠንክረህ መስራት የምትችልባቸውን area በተጨባጭ በጣም ያየን ይመስለኛል። እና ከዚህ በኋላ እንግዲህ ሁሉንም አሳክተን በዚህ ትልቅ ውድድር ላይ አሜሪካ መተን ሁለተኛ ሆነን መውጣት ቀላል የሚባል ስኬት ስላልሆነ ቀጣዩ የቤት ስራ የመንግስት ነው የሚሆነው። እንግዲህ እነዚህን አትሌቶች በምን መልኩ እንዴት ልሸልማቸው፣ እንዴት ላበረታታቸው፣ ለቀጣዩ ውድድርም እንዴት ላዘጋጃቸው የሚለው ብቻ ይመስለኛል የቀረው የቤት ስራ እንጂ እነሱ ትልቁን ስራ ሰርተውት የሄዱ ይመስለኛል።
አዎ፣ የምልህ አሁን ከቶኪዮ ጋር የነበረው ልዩነት በጣም ሰፊ ነው። የቶኪዮ ኦሎምፒክ ላይ አሳፋሪ ነገር ነበር። ከውጤቱ ባሻገር ከሜዳ ውጭ የነበረው ውዝግቡ ምናምኑ በቃ የሆነ ጥላሸት አሳልፎ ነው የሰው።
ውዝግቡ።
ከዛ አንጻር ይሄ የሆነ በቃ ያንን ታሪክ ለማጥፋት ይመስላል። አሁን የደራርቱም ለቅሶ ከዛ ጋር የተያያዘ ነው ይመስለኝ ሳስበው እና አሁንም ታሪኩን ለውጠውታል። በአጭር ጊዜ ውስጥ ታሪኩን ለውጠውታል። ውጤታማ
እውነትም ተጽዕኖ እንደነበረባቸው የዶክተር አሸብር ተጽዕኖ ቀላል እንዳልነበረ ማሳያ ነው ይሄ። በእርግጥም ካየኸው እውነቴን ነው።
እና ውጤታማ ሆነዋል፣ ስኬታማ ሆነዋል። ስለዚህ የአትሌቲክስ ፌዴሬሽኑ ሊደነቅ ይገባል። በጣም በጣም አመርቂ ውጤት ነው። እንዲያውም አንተ እንዳልከው እንደ ድሮ በ10,000 እና በ5,000 ወንዶች የበላይ ቢኖረን እኮ ወደ 6 ወርቅ ልንገባ ነበር። ይሄ ታሪካዊ ይሆን ነበር። በጣም አስገራሚ ነበረ። ይሁን ምንም አይደለም። ለሚቀጥለው እሱን ለማሻሻል መጣር ነው። ግን አሁን የታየው ውጤት በእርግጥም አሁንም ኢትዮጵያ በአትሌቲክሱ በኩል የአፍሪካ ቁንጮ፣ የዓለማችን ዋና ግንባር ቀደም ተፎካካሪ መሆኗን ነው የሚያሳየው። በዓለም ሁለተኛ መውጣት፣ ከአፍሪካ አንደኛ መውጣት አሁንም በቃ አለ potential ኡ እንዳለ፣ ወደፊትም ሌሎች እንግዲህ ደራርቱ፣ ሌሎች ኃይሌዎች እንዲወጡ ጥሩ ጥሩ እንትን ነው፣ ጥሩ reference መሆን ይችላል ይሄ አሁን ውድድርና በርቱ፣ በዚሁ ቀጥሉበት ነው እንግዲህ የኛ መደምደሚያ የሚሆነው።
Yeah, በርቱ ነው እንግዲህ። በአስተማማኝ ሁኔታ ደግሞ ሽልማቱንም ምኑንም አቀባበሉንም አሳምሩላቸው። የበለጠ ነገር እንጠብቃለን። ብዙም ታሪክ እንሰማለን ብዬ ነው የማስበው። ወደ እግር ኳሱ ጉዳይ እንሂድ። ከአርሰናል ጋር የተያዘውን ጉዳይ ነው አስቀድሜ ያነሳለሁ ያልከኝ። ኦርላንዶ መጥቶ ነበር አርሰናል ከቼልሲ ጋር ያደረገው የትናንት ጨዋታ sold out ነበር።
ጨዋታ
ሜዳው ላይ የነበረው አጀብ የሚገርም ነበር።
60,000 በላይ ነው።
በጣም የሚገርም አጀብ ነበር እና ልክ እንደ ኤምሬትሱ ወይም ደግሞ እዛው ስታምፎርድ ብሪጅ ወይም ለንደን ላይ እንዳለው ሁሉ ከውጭም በጣም የሚገርሙ ከሜዳው ውጭም እዛው ስቴዲየም አካባቢም የተለየ አጀቦች እንደነበሩ ተገልጿል።
እንዴ በጣም ገርሞኛል።
እና አርቴታ no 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 የሙገሳ አይደለም፣ ይሄ ሙገሳ የሚፈልግ አይደለም፣ ገና ክፍተቶች አሉ መስራት አለብን የሚል ሀሳብ ሰንዝሯል። እና አርሰናልን የተመለከተ እንቅስቃሴ አለን ያልከኝ
እንዳንሸወድ ነገር ይመስላል።
አዎ ይመስላል። እስቲ እንሂድ ወደሱ።
እምልህ ገርሞኛል። ስቴዲየሙ በጣም ሙሉ ነበር። የአርሰናል ደጋፊዎችም ብዙ ነበሩ ሜዳው ስመለከተው። እንዲያውም እኔ ትላንትና እዚህ ሳውንደርስ ጨዋታ ነበረው ማታና ለማየት ሄጄ ነበር ከአይመን ጋር እና እዛ
አይመን ተመለሰ፣ አይመን ተመለሰ ከኢትዮጵያ።
መጣ መጣ፣ አንድ 4 ቀን ሆኖ ከመጣ። Anyway እና ገብተን ነበር እና ትላንት እና ጥሩ ነገር ነበር የተመለከትኩት ዴቭ። ማለት I mean የአሜሪካ ህዝብ በቃ እግር ኳስን እንዲወድ ምልህ አሁን ትናንትናም የገባሁት ቦታ suite class ነበር፣ ጥሩ ቦታ ነበር የገባሁት። በቃ አሜሪካን ውስጥ ተመልካቹ በደንብ በቃ ሴቶቹ ሁሉ ወጣት ሴቶች በብዛት ታያለህ። ሳውንደርስ of course ምልህ አሁን ቻምፒየንስ ሊግ አሸናፊ ነው፣ የሆነ ነገር አለው። ግን የእሱን የኮሎራዶ ስታይ፣ እዚህ አካባቢ ያለውን እንቅስቃሴ ስታይ እግር ኳሱ ጥሩ መነቃቃት እንዳሁን የሚቀጥለው ዓለም ዋንጫ ደግሞ ይበልጥ ነገሩን ምናልባትም ወደ stage ኡን ከፍ ያደርጋል ብለህ ታስባለህ። እና የአርሰናልና የቼልሲን ጨዋታ ላየ ሰው እኔ እንጃ ለንደንም እንደዚህ የሚደምቅ አይመስልም ስትመለከተው። በጣም ደማቅ ነበር፣ ደማቅ ነበር።
የአርሰናል ቴሌቪዥን ጋዜጠኞች እዚህ እንደሆኑ ታውቃለህ፣ መጥተዋል። እና አንዳንዱ ይጠይቁት የነበረው ጥያቄ እርስ በርስም አካባቢው ላሉ ተመልካቾች ይህንን ነበር እና ያልጠበቁት ይመስለኛል። ደጋፊው በዚህ መልኩ እንዲህ ሜዳ ላይ ግልብጥ ብሎ ወጥቶ ስሜቱን በዚህ መልኩ ማንጸባረቁ የጠበቁት አይመስለኝም እና ግን ይለያል። ታስታውስ እኮ ከነበረ በሆሊ በተለይ የዚህ የቸልሲው ሰው፣ የቸልሲው አዲሱ ባለቤት ትልቁ target ኣቸው ይሄ የእንግሊዝን እግር ኳስ አሜሪካ ላይ በደንብ በትልቁ መትከል ነው። Of course ለመተከል መንደርደሩን ጨርሷል። በደንብ በስፋት አሜሪካ ገበያ ውስጥ እንደገባ አይተናል። በተጨባጭም ገብቷል። ግን እንዳልከው ወደፊት በትልቁ ይሄ የእንግሊዝ እግር ኳስ የአሜሪካ ትልቅ መነቃቃት መፍጠሪያ ሊሆን እንደሚችል plus ራሱ የራሳቸውንም የውስጥ እግር ኳስ የሆነ በዛው መልክ ሊቃኙ የሚችሉበትን እድል በደንብ የሚያሰፉ ይመስለኛል። እውነት ነው።
እውነት ነው፣ እውነት ነው። እና በቻምፒየንስ ሊግ ፍጻሜ final ም እንደዚህ የደመቀ አይመስልም። ሪያል ማድሪድና ሊቨርፑል እንደዚህ የደመቀም አይመስልም ስትመለከተው። ግን ለዚህ ነው የወዳጅነት ጨዋታው እኮ አሁን አላቅም፣ ወይኔ ተሳስቼ ይሆን የዘንድሮ ወዳጅነት ጨዋታ serious አልሆነብህም?
ነው። በተለይ የመጀመሪያው 45 በጣም የበዛ serious ነት ይታይበት ነበር።
ሁሉም ጨዋታዎች እኮ ነው። ባየር ሙኒክና ሲቲ ስትመለከት
ባርሴሎናና ማድሪድን አይተዋል። በቃ እውነተኛ ደርቢ ነበር የሚመስለው የትናንት ማታው ጨዋታ።
እሱን እኮ ነው የምልህ። እና በቃ ውድድሩ የ serious እንዲሆን አድርጎታል እና የአሸናፊነት ባህሪም ሊታይበት አድርጓል። ለዚህም ነው እንደ ቱኸል አይነቱ ተናዷል በዚህ በእንቅስቃሴ። ግን ወደ አርሰናል ልጀምርህና ይሄ 4-0 በእርግጥ ጥሩ ውጤት ነው። አሁን አርሰናል ባለፈው ጊዜም ተናግሬያለሁ፣ ለጊዜው አምስት ተጫዋቾችን ግዢ እንደፈጸመ ይታወቃል። እንግዲህ የምልህ ቪዬራን አምጥቷል፣ ጄሰስን አምጥቷል፣ ተርነርን አምጥቷል፣ ማርኪኖስ አለ፣ ዚንቼንኮ አለ። እና እንደዚህም ሆኖ ግን አሁንም እንደ ኤዱ አባባል፣ እንደ ቴክኒክ ዳይሬክተሩ አባባል አሁንም ገና እንገዛለን በቂ አይደለም ነው የሚለው። እንደ አባባሉ ደስተኛ ነኝ፣ ግን አሁንም የመርካት ነገር የለም። አሁን በክለቡ አካባቢ በቴክኒክ እንትኑ አካባቢ ያለው ነገር ምልህ ከዚህ የበለጠ እንቅስቃሴ እንደሚያደርግ፣ ብዙ በርካታ ተጫዋቾችም ሊወጡ እንደሚችሉ፣ አሁን ገና የምንገኘው ግማሽ window ላይ ነው ያለነው። ስለዚህ ገና ወደፊት ደግሞ ግማሽ መንገድ ስላለ ከዛ መነሻ አሁንም ተጫዋቾች እንደሚገዙ እየጠቆመ ነው። በአንዳንድ ቦታዎች እና ትኩረት እንደሚያደርጉ፣ ቡድኑን ለማየት balance ኡ ገና ሚዛናዊነቱ ገና እንደሆነ አስተያየት ይሰጣል። እና በተቻለን መጠን ሚዛናዊ ቡድን ይዘን ለመቅረብ ነው ምንጥረው የሚል አባባል አለው። ይሄ ማለት እንግዲህ እንቅስቃሴዎች አሉ ማለት ነው። ገና ተጫዋቾች ገና ሊገዙ የመገዛት እድል አለው ማለት ነው። Of course 4-0 ቼልሲን አሸንፏል። ከወዲሁም የአርሰናል ደጋፊዎች ለ team ኡ ያላቸውን ፍቅር እየገለጹ ነው። እንደውም የጓጉም ይመስላል ፕሪሚየር ሊጉ እስከሚጀመር አንዳንድ እንደማየው የአርሰናል ደጋፊዎች እየጓጉ ይመስላል። እና እንግዲህ ፕሪሚየር ሊጉ August 5 ከክሪስታል ፓላስ ጋር ነው የሚጀመረው። ግን አሁንም አንድ ከሲቪያ ጋር አንድ ቀሪ ጨዋታ እንዳለው እየተነገረ ነው። ስለዚህ እንግዲህ ለዛ ጨዋታ ምን ያህል ብቁ ነው ምልህ የምንመለከተው ይሆናል። ግን ደጋፊው ግን በጣም እንትን ነው። አሁን አንዳንድ እንትኖች እንደውም ለቻምፒየንስ ሊግ እድል አለው ያሉት፣ በተለይ የሲቲዎቹ ሁለቱ ተጫዋቾች እንግዲህ አጠቃላይ ድምር ወደ 70 ምናምን ሚሊዮን ብር ወጥቶባቸዋል።
75 ሚሊዮን።
75 ሚሊዮን አካባቢ ወጥቶባቸዋል። ስለዚህ አሁን በእነዚህ ልጆች አርሰናል ምናልባትም የ top four ን እድል የማግኘት እድሉ ሰፊ ነው የሚል ግምገማ እየተሰጠው ነው። እንግዲህ ያለፈው ዓመት አስታውስ እንዲሁም ከ top four ለጥቂት ነው ያመለጠው። አዎ፣ የዛም ደግሞ መነሻ አንዱ ጠለቅ ያለ በቂ የተጫዋቾች ስብስብ አለመኖር፣ ሁለተኛ የ quality የተጫዋቾች እንትን አለ። በየ position ኑ በአንዳንድ position ውስጥ የሚመጥኑ quality ተጫዋቾች አልነበሩትም። ተጫዋቾች ሲጎዱ የሚነሱ የሚተኩ ተጫዋቾች የመጀመሪያውን ያህል የሚተኩ አልነበሩም። እነዚህ ነገሮችን ነበሩ እና አሁን ያንን ነገር ለማጥፋት ከወዲሁ ስራ የተጀመረ ነው ስትመለከተው እና የጄሱስ መምጣት ምናልባት የአጥቂ ክፍሉን እንትን ሊደፍን ይችላል። Plus እንደ ሳሊባ አይነቱ ደግሞ defense ኡን የሚያጠናክር ተጫዋችም መጥቷል። Central defense በኩል ከሁለቱ ከቤን ዋይትና ከእንትና ሌላ የምጠራው ተጫዋች የለም class ያለው። አሁን ሳሊባ
ቁጥር 2 እኮ ምርጡ ፈራሚ ብትለው አሁን ጂሰስን ሁሉም ሊስማማበት ይችላል አንድ ቁጥር ብለህ፣ ግን ይሄ በራሱ እኮ ቀድሞ የገዙት ከውሰት የመጣ ግን ድንቁ ፈራሚ ማለት ነው እኮ። በቃ በእያንዳንዱ እንቅስቃሴ ቁጥር 1 ነበር ሳሊባ በእንቅስቃሴ።
Yeah፣ እንደ ቪዬራ አይነቱ የፖርቶ ልጅ ደግሞ አለ የመጣ። በአንጻሩም ባለፈው ጊዜም ስትናገር ነበር ገና ፔፔ ሽያጭም አለ። ፔፔ አይነቱ ደግሞ ይሄዳል። እንደ ሳካ አይነቱ ደግሞ ኮንትራቱን እንትን ብለዋል፣ ከወዲሁ እንደጨረሱ እየተነገረ ነው። እነዚህ ነገሮችን ሁሉ አሁን ከወዲሁ ሁሉ ነገር ጨርሶ በቃ ሙሉ ለሙሉ ወደ ውድድሩ ለመግባት ሩጫ የጀመረ ነው የሚመስለው አርሰናልን ስትመለከት እና ያለፈው አመት ውድቀትን ላለመድገም ላለመሳሳት ጥረት እንደሚያደርጉ ነው እየታየ ያለው። አሁን ተጫዋቾችን ደግሞ አንድ መግባት እንደምታውቀው World Cup አለ። በ World Cup ኡ ደግሞ ልክ ክረምቱ ሊያልቅ ሲል ነው፣ December ላይ November ላይ ነው እና ያ ደግሞ ተጫዋቾች ወደ 9 ተጫዋቾች international duty ለመሄድ ወደ ካታር ይሄዳል። በአንጻሩም እንደነ ዚንቼንኮ አይነት እንደ ኦዴጋርድ አይነት ደግሞ እዚሁ ቀሪ ነው። ይሄም ራሱ ምልህ ጉልበት ለመቆጠብ አቅም ለመሰብሰብ ለአርሰናል በጣም ጥሩ ነገር ይመስላል እና በእርግጥ አሁን አንዳንድ ተጫዋቾቹ እንደውም አርቴታ እንደ ቪዬራ አይነቱ አሁን የተጎዱ ተጫዋቾች እንደ ቴርኒ አይነቱ ይገባሉ ይደርሳሉ እያለ ነው አሁን ለዚህ ለውድድሩ እና ስለዚህ ቶሚያሱም ይደርሳል የሚል ሀሳብ አለው በዚህ ፕሪሚየር ሊጉ ሲጀምር ለ August ኡ ማለት ነው። ስለዚህ እነዛን ነገሮች ሁሉ fit ከሆኑ እንደገና እዚህ ላይ ኃይል ከጨመሩ ምናልባትም top four ውስጥ ለመግባት እድላቸው ሰፊ ሊሆን ይችላል። በወረቀት ላይ ስትመለከተው ሰፊ ይሆናል። በአንጻሩም እንደ ቼልሲ አይነቱ ደግሞ ሲያሸንፉ ቀላል ጨዋታ አድርገን ማየት የለብን። 4-0 በጣም ጥሩ ውጤት ነው። ከቼልሲ የመሰለ ቡድን 4-0 ማሸነፍ በጣም ጥሩ ውጤት ነው እና በጣም ትልቅ ተስፋ ግን እንዳይሸወዱ ያስፈራል። እንግዲህ ዦዜ ሞሪኖ አስታውሳለሁ 2015 ላይ ነው መሰለኝ ይሄ pre-match እነዚህ pre-season ጨዋታዎች fake ናቸው ሲሉ ነበር። በኒውዮርክ ሬድ ቡልስ 4-2 ተሸንፎ ቼልሲ እሳቸው ታውቃለህ ሰበብ አያጡም እና fake ነው የውሸት ነው። Of course ያለፈው ጊዜ እኔም ተናግሬ ነበር። በ pre-season ላይ ጨዋታን እንቅስቃሴን፣ አዎ ድክመትን ለማግኘት ስትል ብዙ ብዙ ባታሸንፍ ሳይሆን ድክመትን ብታየው ጥሩ ነው። አሁን የማንቸስተር ዩናይትድ እና የአርሰናል እንቅስቃሴዎች ግን አሁን በጣም ስኬታማ ሆነዋል።
ጥሩ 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 እየተባሉ
ጥሩ ነገሮች አሉና ውድድሩ ምናልባትም የፕሪሚየር ሊግ ውድድር የ top four ፉክክሩ ዘንድሮ ጠንካራ ሊሆን ይችላል ወይ ብለህ እንድትጠይቅ
እንድታስብ ያደርጋል። አንድ ወይም ሁለት ተጫዋች ነው እንግዲህ አንድ ወይም ሁለት ተጫዋች ነው ያስፈርማል ተብሎ የሚጠበቀው አርሰናል። ብዙዎች አማካይ መስመር ላይ አንድ ተጫዋች ይጨምራል ይላሉ። ለአንዳንዶች ደግሞ በቶሚያሱ መስመርም ተጨማሪ አንድ ተጫዋች ሊገዛ ይችላል፣ ምክንያቱም ቤሌሪን የሚሄድ እድሉ አለ ስለሚባል ነው። የሌኖ እና የታቫሬዝ ጉዳይ ጠንክሮ መምጣቱ ተገልጿል። ዛሬም በድጋሜ ሌኖ ያው 10 ሚሊዮን ፓውንድ 7 እና 3 add-ons ጨምሮ ፉላሞች አሁንም ጠንክረው እየሄዱ ነው። ግን አርሰናል እስከ 15 ሚሊዮን ፓውንድ ይፈልጋል። ማሻሻያ ይዞ ይቀርባሉ የሚል ነገር መጥቷል። ሌኖም እባካችሁ ልቀቁኝ የሚል ጥያቄ እያቀረበ ነው። ዋጋውን ተቀበሉና ዋጋውን ሳታንዛዙ ተቀበሉኝ የሚል ጥያቄ አምጥቷል ነው የተባለው። የታፋሬዝም እንዲሁ ጠንክረዋል። በነገር ላይ የዚህ የፖርቱጋል ልጅ እንግዲህ አማራጮች እየሰፉ መሆኑን ስታይ ይመስላል። ከአትላንታም ከብራይተንም ከማርሴም አሁን የጠነከሩ ጥያቄዎች እየመጡ ነው። እንግዲህ የትኛው ክለብ ላይ ይሄዳል የሚታይ ነው። ብቸኛው ምናልባት አርሰናል ሊያስማማው የሚችለው አንዳንድ ክለቦች ውሰት ሲደመር በቋሚነት ጥያቄ እያቀረቡ ነው። በውሰት ስጡንና ከዛ ቋሚ እናድርገው የሚል ጥያቄ እያቀረቡ ነው ተብሏል። ይሄ ነገር ያስኬዳል አያስኬድም በትልቁ ጥያቄ ሆኖ ሊነሳ እንደሚችል ማየት እንችላለን። ከዛ ውጭ ግን ከቸልሲ ጋር የተያዘውን አንድ ነገር ላንሳልና ቱኸልም ከወዲሁ ጥያቄ የሆነባቸውን ነገር ብናነሳ የቶክ ስፖርትን BBC Sunday ቶክ ስፖርትን transfer ጉዳይ እየሰማው ነበር እና ይሄ የዩናይትድ ቀንደኛው ደጋፊ እና የራሱ ከፍተኛ YouTuber ገጽ ያለው ከፍተኛ ተከታታይ ያለው ጎልድበርግ እሁድ እሁድ ከ transfer ጋር በተያያዘ በነገርህ ላይ ስርጭት ያደርጋል። ቶክ ስፖርት ላይ ከቶክ ስፖርት ባለሙያዎች ጋር አንዱ ባለሙያ ሆኖ ነው ፕሮግራሙን የሚመራው እና ከወዲሁ ቸልሲን በተመለከተ ቱኸል የመጀመሪያው ተሰናባች ሊሆኑ ይሆን? እንግዲህ ሊጉ ሳይጀመር አይገርምም ይሄ ጥያቄ መነሳቱ።
4-0 ነዋ።
ቱኸል ገና ከወዲሁ የመጀመሪያው ተሰናባቹ ይሆን? ኃላፊውስ ገና ተጫዋች ሳይመጣ የታሰቡት ነገሮች ተጨባጭ ሆነው መሬት ሳይወርዱ ምን እየተሰማቸው ይሆን የሚል ጥያቄ ጠይቆ ነበር። ለዚህ ሁሉ የሚቀርቡት መነሻዎች ምንድነው? የሚፈልጓቸው ተጫዋቾችን እያጡ ነው። ራፊኒያ ካፋቸው ላይ የተወሰደ ተጫዋች ነው በባርሰሎና። ኩንዴም ተመሳሳይ ሆኗል። ልዩነቱ የሚሉት ብዙዎች ታስታውስ እንደሆነ በረቡዕ ፕሮግራማችን ማነው በቅዳሜው ፕሮግራማችን ላይ አለቀ ብለን ነበር የቸልሲ እና የኩንዴ ሁኔታ። ቸልሲ በቃ almost ሊፈርም ነው ብለን ነበር። በሚገርም መልኩ ይሄ ዝውውር የተጨናገፈው የሚሉት በርካቶች በዣቪ ወይም ደግሞ በባርሰሎና አሰልጣኝ ዣቪ ተደጋጋሚ ስልኮች ነው። በተደጋጋሚ ኩንዴን በስልክ እያገኘው እያዋራው ቆየ። ጉዳዩ እንዲሁ hold እንዲሆን ተደረገ። አሁን እንደሚባለው ቸልሲ 55 ሚሊዮን ፓውንድ አቅርቦ ከተጫዋቹም ጋር ዝርዝር ጉዳዮች ጨርሶ ሊወስደው ቢስማማም ባርሰሎና ከሲቪያ ጋር በቀጥታ የጨረሰው ነገር የለም። ግን ተጫዋቹን አናግሮ ቸልሲዎች ሊሰጡት የሚፈልገውን ደሞዝ እንደሚሰጠው አግባብቶት በሁሉ ነገር ላይ ተነጋግረው ጨርሰዋል። ቀጥሎ የሚጠበቀው እንግዲህ ከሲቪያ ጋር ንግግር ማድረግ ነው ተብሏል። ብዙዎች እንደሚሉት እስከ 51 ሚሊዮን ፓውንድ ሊያቀርብ ይችላል። የቸልሲ 55 ላይ ባይደርስም 51 ሚሊዮን ፓውንድ ድረስ ባርሰሎና ሊያቀርብ ይችላል የሚል ማስተማመኛ ተሰጥቷል። ከራፊኒያ የሚለየው የሚሉት የኩንዴ ራፊኒያ መጀመሪያም መጨረሻም ባርሰሎናን የመረጠው ከማንም ጋር ንግግር አላደረገም። ከቸልሲም ጋር ንግግር አላደረገም፣ ከአርሰናልም ጋር ንግግር አላደረገም በግሉ። ይሄ ግን ሁሉ የመጡትን አማራጮች እያየ አሁን በስተመጨረሻ እንደተባለው በዣቪ ጣልቃ ገብነት ባርሰሎና ለመምረጥ ከጫፍ ደርሷል። እንግዲህ ከሲቪያ ጋር ግን ባርሰሎና እስካሁን ምንም አይነት ንግግር አላደረገም። ገና አሁን ይሄዳል ነው እየተባለ እየተጠበቀ ያለው። የመጀመሪያውንም የመጨረሻውንም ዋጋ ያቀርባል ተብሎ እየተጠበቀ ነው ያለው እና ይሄን ስታይ እንግዲህ ቸልሲዎች የሚፈልጓቸውን ተጫዋቾች እየሞከሩ ነው። በስተመጨረሻ ግን እየተሳካላቸው አይደለም። ቱኸልም በዚህ ተስፋ የቆረጡ ይመስላሉ እና አሁን ጥያቄዎች እያመጡ ነው። በሱ ዜና እንነሳ እስቲ ደግሞ በድጋሚ።
አዎ ዴቭ ልክ ነው። ወደ እሱ ልግባልህና የቱኸል ደስተኛ አልሆኑም። ቼልሲም ዝም ብለህ ከውጭ ስትመለከተው የሆነ የጎደለ ነገር አለ። ለምንድን ነው ተጫዋቾች እየቀረቡ የሚመለሱት? ቅድም እንዳልከው ዡል ኩንዴ አሁን እሱ ወደ ባርሴሎና እየሄደ ነው። ማነው አኬም እንደዚሁ እምቢ አለ። ዴምቤሌም እንደውም ማርካ እኮ ዴምቤሌ ቼልሲ ብሎ ሁሉ ለጥፎ ነበር። ዴምቤሌም እንደዚሁ ቀረ። ራፊናም እንደዚሁ እና ምንድን ነው ቼልሲ ትልቅ ክለብ ነው ሆኗል አሁን ላለፉት 5-7 ዓመት እና ለምንድን ነው ቼልሲ የሚለውን ነገር ጥያቄ እያነሳ አሁንም ራሳቸው ራሱ even ተጫዋቾቹ ያሉ ተጫዋቾች ግማሽ ለግማሽ ልባቸው ውጭ ነው ያለው። አንዱ ምክንያት እሳቸው የሚሉት ለሽንፈቱ 4-0 ሽንፈት አንዱ ምክንያት ይሄ ነው። ተጫዋቾች አሁንም ልባቸው ውጭ ነው ያለው የሚል ሀሳብ አላቸው። Of course አሁንም ያሰባቸው ተጫዋቾች አሉ። ኪምፔምቤም አስቧል። የእሱም ነገር ምንም የተያዘ ነገር የለም። ለምሳሌ ኪምፔምቤም እንትን ብሏል እና እሳቸው አሁንም ቢሆን የቼልሲ physically ም ሆነ mentally ገና ነው እያሉ ነው እሳቸው። በዚህ ሁኔታ ያስፈራኛል፣ ምንም guarantee የለም ብለዋል። አሁን የቀረን ትንሽ ሳምንት ነው፣ ተጫዋቾች እንገዛለን፣ ግን ቡድኔ ውጤት የምፈልገው ደረጃ ላይ ይደርሳል ብዬ ለፕሪሚየር ሊግ ይደርሳል ብዬ ምንም የምሰጠው ዋስትና የለም የሚል ሀሳብ ሰጥተዋል። ይህን ስትመለከት እምነት እያጡ ነው አሰልጣኙ። እምነት ያጡት አንደኛ አሁን ጊዜው እየሄደ ነው። ተጫዋቾች ከወዲሁ pre-season በአግባቡ ከ team ኡ ጋር ተዋህደው መዘጋጀት አለባቸው። እሳቸውም ቡድናቸው ከወዲሁ ማወቅ አለባቸው። Top 11 ን, best 11 ኑ ማወቅ አለባቸው እና ጊዜ ጊዜ እያመለጣቸው እና ምንድን ነው ምክንያቱ? ይሄ ነው ትልቁ ጥያቄ። ቼልሲ ለምንድን ነው መግፋት ያልቻለ? ለምንድን ነው በሌላ ክለቦች እየተጠለፈ ያለው? እና ስለዚህ የቴክኒክ ዳይሬክተር ችግር፣ የአሰልጣኝ ችግር ወይስ ተጫዋቾች ወደ ለንደን ወደ ብሪጅ ለመምጣት ፍላጎት የላቸውም ይባላል። እና አንዳንዱ የሚሉት ምንድን ነው፣ የተከማቸው እንደነ ቬርነር እንደነ ፑሊሲች አይነት ቼልሲ የገባ ውጤታማ መሆን አልቻለም፣ ውጤታማ መሆን አልቻሉም። እና ይሄንን ፍራቻም ይመስላል የሚሉ ወገኖች አሉ። ከዚህ ፍራቻ ደፍረው ወደ ብሪጅ ለመሄድ ፍርሃት እያሳዩ ነው የሚል ወሬዎች አሉ። Of course አሁን እሳቸው ቼልሲ ጋር ምን ይባል የአያክሱ winger ተጫዋች አንቶኒ የሚባለው ልጅ እሱን ይፈልጋሉ። Of course ማንቸስተር ዩናይትድም ይፈልጓል። ሆላንድ አካባቢ ስለሆነ ማንቸስተር ዩናይትድ 60 ሚሊዮን ዩሮ አቅርቦ reject ተደርጓል። እና እንደውም አያክስ የሚፈልገው ወደ 80 ሚሊዮን ዩሮ ነው። ይሄ ማለት ወደ 68 ሚሊዮን ፓውንድ ማለት ነው በፓውንድ ስትመጣ። እና ይህ ልጅ ደግሞ በጣም ጥሩ ነው። አያክስ ውስጥ በ44 ጎል ውስጥ ተሳትፎ ያደረገ፣ በ78 appearance 44 ጎል ውስጥ ተሳትፎ ያደረገ ተጫዋች ነው። ጥሩ contribution አለው እና በጣም ጥሩ ተጫዋች ነው። ግን ቼልሲ አሁን እሱ ላይ ትኩረት አድርጓል። ይሄንንም ምንም እንደ ሌሎቹ ሁሉ እንደ ጁል ኮንዴ እንዳያጣው፣ ማንቸስተር ዩናይትድ ደግሞ ጠልፎት እንዳያጣው ተብሎ እየተፈራ ነው እና ሁሉም እየፈራ ነው። እና አሁን በተለይ የአርሰናል ሽንፈት 4-0 ቱኸልን ሰላም የሰጣቸው አይመስልም። አርሰናል በሁሉ ነገር በልጦናል፣ በሁሉ ነገር እነሱ ready ናቸው ብለዋል። አንደኛ top team ኣቸውን ይዘው የመጡት ብለዋል፣ ይዘው የመጡት። ሁለተኛ የ team ኡ mentality በጣም ተለውጧል። ስነልቦናው በጣም ጥሩ ነው። የአካል ብቃቱም የ physically ም ስትመለከተው appearance ኡ በጣም ጥሩ ነው አርሰናል እና ከኛ በላይ ይገባዋል የሚል አምነዋል። በቃ መሸነፋችን የእኛ ግን ደረጃ level ኡ ግን በጣም የወረደ ነው እና ያንን ለመስራት ግን አሁንም ምንም ዋስትና ልሰጥ አልችልም የሚል ትንሽ ለቼልሲ ደጋፊዎች
ተስፋ የማይሰጥ ነገር ነው።
ተስፋ የማይሰጥ ነገር። ለዚህም ይመስላል አንተ ቅድም የጠቀስከው የመጀመሪያው ቱኸል የመጀመሪያው ተነሺ ምንድነው ተሰናባች ሊሆኑ ይችላል የሚባለው ነገር እውነት ነው። ደግሞ የሚጫወቱት ከፓላስ ከማነው ከአስቶን ቪላ እና ከሲቲ ጋር ነው መሰለኝ የሚጀምሩት። ከባድ ጨዋታ ነው ያላቸው። ከአስቶን ቪላ ከጀራርድ ጋር ነው መሰለኝ የመጀመሪያ ጨዋታቸው ከአስቶን ቪላ። እና ከወዲሁ team ኣቸውን ምልህ ደረጃውን የሚፈልጉበት ደረጃ ካላደረሱ ጊዜው እየሮጠባቸው ስለሆነ ቼልሲ ቤት ትንሽ እሳት ያለ ይመስላል።
ያ የ anti ሮናልዶ ዘመቻ በአትሌቲኮ ደጋፊዎች መጀመርን ላንሳ እና እንግዲህ ፕሮግራማችንንም እየቋጨን እንሂድ። የመጨረሻ ሪዞርቱ ነው የሚሉት በርካቶች። እንግዲህ በእስካሁኑ ሂደት ፈላጊ አላገኘም፣ ግን ወኪሉ የአትሌቲኮን ጉዳይ ኮስተር ብሎ እየሄደበት እንዳለ ከሁሉም ከተጠቀሱት ክለቦች ቼልሲ፣ ናፖሊ፣ ባርሳ፣ ፓሪስ ሴን ጀርሜን ተጠቅሰው ነበር እንግዲህ አስቀድሞ። አሁን በስተመጨረሻ ነበር አትሌቲኮ የተጠቀሰው። እነ ስፖርቲንግ ሊዝበን ምናምን ምናምን የሚሉትን ተዋቸውና ማለት ነው። የሳውዲውንም ብቻ ወደ ሞስኮም ብዙ የተነሳ ነገር ስላለ ማለት ነው። እነሱን ትተህ በዋናነት እነዚህ ስሞች ተጠቅሰው ነበር። ግን የአትሌቲኮ ስም ሰሞኑን ደጋግሞ መነሳቱ የአትሌቲኮ ደጋፊዎችን ያበሳጨ መስሏል። ለዚህም ይመስላል እንግዲህ በትዊተር ዘመቻ ጀምረዋል። ዘመቻ ከፍተው፣ anti ሮናልዶ ዘመቻ ከፍተው ይሄ ተጫዋች እንዳይመጣብን የሚል አቋም ይዟል። 9 ዓመት ሙሉ ለተቀናቃኛችን የተጫወተ፣ በትንሽ በትልቁ ሲረማመድብን የቆየ ተጫዋች እንዴት ነው እኛ ጋር የሚመጣው ነው። እንደውም አንዳንድ አስተያየቶቹን ስታይ ይገርማል። ኮስተር ያሉ ነው። አባልነታችንን ወደኛ ከመጣ አባልነታችንን እንሰርዛለን። እኛ የምንድን ነው የጡረተኞች ማስጠጊያ ወይም ደግሞ መደበቂያ አይደለንም፣ ወይም ደግሞ የስደተኞችን መጠጊያ መደበቂያ አይደለንም፣ ክለባችንም ለዚህ አይሆንም የሚል የደጋፊዎች ጠንከር ጠንከር ያሉ አስተያየቶች ሁሉ እየተሰጡ ነው። እንግዲህ ደጋፊዎች በዚህ ደረጃ መቼም ከሄዱ ክለቡም ይሄንን ተጫዋች ደፍሮ ያመጣዋል ማለት ትንሽ ከባድ የሚሆን ይመስለኛል። በትዊተር ደረጃ እንዲህ ዘመቻ ከተከፈተ ይሄ በተከታታይ እንግዲህ የሚቀጣጠል ነው የሚሆነው። ይህ ተጫዋች እንግዲህ last resort ኡ ነው ብዙዎቹ የሚሉት አትሌቲኮን። ካልሆነ ግን ያው ዩናይትድ ተስፋ ባያደርግም በውሰት ሊሰጠውና ቻምፒዮንስ ሊግ ስንገባ next year ይመጣል የሚል ዜና ቢወጣም ምን ሊሆን ይችላል መጨረሻው የለየለት አይመስለኝም። አሁንም ክለቡ እንደሚፈልገው ነው የሚነገረው። ተጫዋቹ ግን ቻምፒየንስ ሊግ ካልሆነ መጫወት አልፈልግም እያለ ነው። የእሱም መጨረሻ በጣም የሚናፍቅ ይመስለኛል። በ rumor ደረጃ በስተመጨረሻ ማነሳል የዚህ
ግን ቴንሃግም ከወዲሁ ያለሱ ቡድን እየሰሩ እንደሆነ እየተነገረ ነው። እንደሌለ እያደረጉ እየቆጠሩት ነው
ውስጥ ውስጡንም ይላሉ፣ ውስጥ ውስጡንም ባለመኖሩ ደስተኛ ናቸው የሚባል አስተያየት አለ። በነገር ላይ ሰላማዊ የሆነ መልበሻ ቤት ያ ይፈልጋሉ ይባላል።
ከሱ በመምጣቱ ማለት ነው።
እንግዲህ ምን ይሆናል የምናየው ነው። የፊርሚኒዮ እና የጁቬንቱስን ጉዳይ ነው። 19 ሚሊዮን ፓውንድ ገደማ አቅርቧል ጁቬ እና ይህን ተጫዋች ሊወስደው ነው የሚል መረጃ ማምሻው ላይ ሆነ አይቼ ነበር እና ሊቨርፑሎችም ይህን ተጫዋች ሊያጡ ነው ወይ የሚል ጥያቄ በርካቶች ሲያነሱ ነበር። በእርግጥ ይሄ ዜና እውነት ከሆነ ፊርሚኖም እንግዲህ ወደ ጁቬ ይሻገራል የሚል የመጨረሻ መረጃ ወጥቷል። እንግዲህ ቅዱስም ሰዓታችን እያለቀ እንደሆነ እየጠቆመኝ ነው የሚገኘው። መጨመርልኝ የተለየ ነገር ከሌለ በቀር HD ስፖርቶች ነበረን። ክቡራትና ክቡራን፣ እሁድን እንግዲህ ለማድመቅ በአትሌቲክሱም በእግር ኳስ ወሬውም ይህን ያህል ከእናንተ ጋር ቆይታ አድርገናል። ፕሮግራማችንን እንግዲህ subscribe እና like ያላረጋችሁ like፣ subscribe አድርጉ። እንደውም ዘግይተናል ይህን ለማለት አይደል? አመሰግናለሁ። ሴ
Like.
ቻው ቻው ብያለሁ።
ቻው፣ bye bye።
ቻው።